የቀርከሃ ቆራጩ ታሪክ። ከዕለታት አንድ ቀን አንድ ቀርከሃ ቆራጭ ከሚስቱ ጋር በአንዲት ጎጆ ውስጥ ይኖር ነበር። ሁልጊዜ ማለዳ ወደ ጫካው ውስጥ በመሄድ ቀርከሃ እየቆረጠ ወደ ቤት ያመጣ ነበር። እርሱና ሚስቱ የተለያየ ነገሮችን ከቀርከሃው በመስራት ወደ ገበያ እየወሰዱ ይሸጡ ነበር። እነዚህ ባልና ሚስቶች ልጅ ያልወለዱ ድሆች ነበሩ። ይሁን እንጂ እርስ በርሳቸው ደስተኛ ነበሩ። አንድ ቀን በጫካ ውስጥ ቀርከሃ እየቆረጠ እያለ አንድ የሚገርም ቀርከሃ ከጫካው መካከል ተመለከተ። ቀርከሃው እንደ ደማቅ ጨረቃ ያበራል። ቀርከሃ ቆራጩ እጅግ በጣም ተገርሟል። ቀስ ብሎ ቀርከሃውን በጥንቃቄ በመቁረጥ የቀርከሃውን ውስጥ ከፈተው። ልክ ይህንን ሲያደርግ አይኑ ፈጽሞ ማመን አልቻለም።
ሴት ልጅ እኮ ነች።
ትንሽ ሕፃን ልጅ በውስጡ ነበረች። ቁመቷ የቀርከሃ ቆራጩን አውራ ጣት ነበር የምታክለው። ካያቸው ሕፃናት ሁሉ ይህችኛዋ በጣም ቆንጆና ውብ ነች። ወዲያውም ወደ ቤት ይዟት ሄደ። ልጅቷን በእጁ መዳፍ ላይ በጥንቃቄ በማስቀመጥ ቀስ ብሎ ወደ ቤቱ ተመለሰ። እንዳይጨፈልቃት በጣም ይጠነቀቅ ነበር።
ቶሎ በይ የኔ ፍቅር፣ ነይ ያገኘሁትን ተመልከቺ።
የሆነውን ሁሉ እየተረከላት ቀስ ብሎ እጁን ከፈተ። ወዲያውም ቤታቸው በትልቅ ብርሃን ተሞላ። ባልና ሚስቱ በጣም ተደነቁ።
እንደ ጨረቃ ብርሃን ታንጸባርቃለች። ስሟንም የጨረቃ ብርሃን እንበላት።
ደማቅ ጨረቃ በጣም ውብ ነች። ሴቲቱ ልብስ አንስታ ደማቅ ጨረቃን አለበሰቻት። እያደነቀቻት እያለች ለስላሳ ነፋስ በመስኮቱ በኩል ገባ። ትንሿ ልጅ ከእጇ ወጥታ አምልጣት ልትበር ነበር። በቻለችው መንገድ ሁሉ ደማቅ ጨረቃን አጥብቃ መያዝ ሞከረች። በመጨረሻም ነፋሱ ሲያቆም ልብሱ ከላይዋ ላይ ተነስቶ ልጅቱ እንደ ማንኛውም ልጅ የሰውነት ቅርጽ ያዘች። የልጅ ሰውነት። ባልና ሚስት እያዩአት በመደነቅ ተሞሉ።
ማን? እቺ አንድ እፍኝ የጨረቃ ብርሃን አይደለችም እንዴ?
በሚቀጥለው ማለዳ የቀርከሃ ቆራጩ እንደገና ሌላ ቀርከሃ ሊቆርጥ ወደ ጫካ ሄደ። ቀርከሃ ቆራጩና ሚስቱ ወዲያው ገባቸው። ያቺ ደማቅ ጨረቃ ነበረች ወደ ቤታቸው ታላቅ ዕድል ጎትታ ያመጣችው። ከዚያን ጊዜ ጀምሮ ወደ ቤቱ ሲመለስ የወርቅ ድንጋይ ያመጣ ነበር። ወዲያውም ሀብታሞች ሆኑ። ለልጃቸው ለደማቅ ጨረቃ መልካም ምግብ፣ ልብስና ውድ ጌጣጌጦች ገዙላት። ወሯ አለፈ። በጣም ትንሿ ልጅ ከምንጊዜውም በበለጠ ፈጥና አደገች። በአጭር ጊዜ ውስጥ ደማቅ ጨረቃ ያማረች ልጃገረድ ሆና አደገች። ከውድ ልብሶቿ ይልቅ ጸጉሯ ውድ ሐር ይመስል ነበር። አይኖቿ እንደ ከዋክብት ያበራሉ። ቆዳዋ እንደ ላባ የለሰለሰ ነው። ፈገግታዋ ከራሷ ከጨረቃ የበለጠ የደመቀ ነበር። በዓለም ላይ ካሉ ልጆች ሁሉ እጅግ በጣም ውብና ቆንጆ ነች። ነገር ግን ይህ ቀርከሃ ቆራጭ ሌላ ጭንቀት ነበረበት። የሰፈሩ መንደርተኞች በዚያ ቤት ስላለችው ስለዚች ውብ ልጅ መጠየቅ ጀመሩ። አንድ ምሽት ደማቅ ጨረቃ እንቅልፍ ወስዷት ነበር። ቀርከሃ ቆራጩ ሚስቱን አናገራት።
ተጨንቄያለሁ። ብቻዋን ጫካ ውስጥ እንዳገኘናት ለሁሉን ተናግሬያለሁ። ልንከባከባትም ወደ ቤት አመጣኋት። ይሁን እንጂ አሁን አድጋለች። ስለ ቁንጅናዋም ሰዎች ይነጋገራሉ።
ይገባኛል። በዚህ ቤት ውስጥ ለዘላለም አናስቀምጣትም። በሚቀጥለው ቀን ቀርከሃ ቆራጩ ከልጁ ጋር ስለ ጋብቻ ተነጋገረ። ባል ሊሆኗት የሚፈልጉ ብዙ ሰዎች ለጋብቻ እየጠየቁ እንዳሉ ነገራት።
አይሆንም አባቴ፣ ከአንተ ተለይቼ መኖር አልችልም። ለምንድን ነው ከቤት እንድሄድ የምትፈልጉት?
ኦ ውዷ ልጄ ሆይ፣ ያላንቺ መኖር አልችልም። ነገር ግን እዚህ ለዘላለም ከእኔ ጋር እንድትኖሪ አልፈልግም። እወድሻለሁ። ፍቅር ግን ራስ ወዳድነትን አላስተማረንም።
ሂጂ፣ የራስሽንም ሕይወት ኑሪ። ከፈቃድሽ ውጪ ሌላ ሰው እንድታገቢ አልፈልግም። ቢያንስ የሚመቸውን ፈልጊ። ታደርጊዋለሽ አይደለ ልጄ?
ደማቅ ጨረቃ አባቷን በጣም ትወደዋለች። እምቢ ልትልም አልቻለችም። በሚቀጥለው ቀን አምስት ጠያቂዎች ደማቅ ጨረቃን ሊያገኟት መጡ። አይናቸውን ከእርሷ ላይ መንቀል አልቻሉም። ደማቅ ጨረቃ ፈገግታ ሳታሳይና ምንም መደነቅ በድምጿ ላይ ሳይሰማ ነበር የምታናግራቸው።
እናንተ ሁላችሁም ከተለያየ ስፍራ የተለያየ ነገር እንድታመጡልኝ እጠይቃችኋለሁ። እኔ የማገባው የምጠይቀውን ነገር የሚያመጣልኝ ሰው ብቻ ነው።
አንቺ ከፈለግሽ የኔ ፍቅር ጨለማ የለበሰችውንም ጨረቃ አመጣልሻለሁ። ብቻ ጠይቂ። ሁለት ቃላት ብቻ እነግርሃለሁ። ከዚህ ውጣ። ውቢቱ ያንተን ጨረቃ አትፈልግም። ውጣ። እሷ ከፈለገች እኔ አብሪ ኮከቦች አመጣላታለሁ። ልዕልት፣ ሁለቱንም አትስሚያቸው። እኔ የሚያብረቀርቁ ዕንቁዎች ከባህር ውስጥ አመጣልሻለሁ።
እኔ ጨረቃ፣ ኮከብ ወይም የባህር ውስጥ ዕንቁ በጭራሽ አልፈልግም። ከእያንዳንዳችሁ የምፈልገው የምጠይቃችሁን ነገር ብቻ ነው።
ስለዚህም የመጀመሪያውን ሰው በህንድ አገር ባለ መነኩሴ ከድንጋይ የተሰራ ጎድጓዳ ሳህን እንዲያመጣ አዘዘች።
ይሁን እንጂ ጎድጓዳ ሳህኑ ከእኔ የበለጠ ማንጸባረቅ አለበት።
ከሁለተኛው ሰው በምስራቅ ባህር አካባቢ ከትልቁ ተራራ ጫፍ ላይ ከሚበቅለው ብቸኛ ዛፍ ላይ አንድ ቅርንጫፍ እንዲያመጣ ጠየቀች። ይህ ዛፍ ስሩ የተሰራው ከብር፣ ግንዱ ከወርቅ፣ ቅርንጫፎቹ ፍሬያቸው ጌጣጌጥ ነው።
እናም የዛፉን ዋናውን ቅርንጫፍ እፈልጋለሁ። ሌላ ተመሳሳይ አምጥተህ ክብሬን እንዳትነካ ተጠንቀቅ።
ሶስተኛውን ሰው ወደ ቻይና ሀገር ሄዶ የእሳት አይጥን መደረቢያ ልብስ እንዲያመጣ ጠየቀችው። አራተኛው ሰው ሰባት ህብረ ቀለማት ያሉትን ጌጣጌጥ እንዲያመጣ ጠየቀች። እርሱም የሚገኘው ከድራጎን ጭንቅላት ላይ ሲሆን በመጨረሻም
እና በሆዷ ውስጥ የወርቅ ሉል ይዛ የምትዞረውን ወፍ ፈልገህ አግኝተህ ያንን ሉል አምጣልኝ። ስለመጣችሁ አመሰግናለሁ።
እነዚህ ጥያቄዎች መፈጸም የማይቻል እንደሆነ ደማቅ ጨረቃ ታውቃለች። ይሁን እንጂ ከቤተሰቧ ጋር ለመቅረት አማራጯ ይሄ ብቻ ነበር። ሳምንታት አለፉ፣ ወንዶቹ ግን አልተመለሱም። ቀርከሃ ቆራጩ ለሚስቱ እንደነገራት ከሆነ ሁለተኛው ሰው በምስራቅ ባህር ላይ በከፍተኛ ማዕበል ተመትቶ ቅርንጫፉን ሳይዝ ነው የተመለሰው። ሶስተኛው ሰው የእሳት አይጡን ቢያገኘውም አሸንፎ የሚያባረው ዳክዬ ነበር በምትኩ ያገኘው። አራተኛው ድራጎኑን ለማግኘት ሞከረ። ይሁን እንጂ ከጨለማው ጫካ ውስጥ እንዲገባ ሲጠይቅ መግባት ፈርቶ ተስፋ ቆርጦ ተመለሰ። አምስተኛው ወፏን አገኛት። ሊይዛትም ሲሞክር ነክሳ አባረረችው። ከእነርሱ ውስጥ የተመለሰው ጎድጓዳ የድንጋይ ሳህን ከህንዱ መነኩሴ እንዲያመጣ የተጠየቀው ብቻ ነው። በጣም የሚያንጸባርቅ ሳህን አመጣ። ይሁን እንጂ ከደማቅ ጨረቃ በተሻለ መንገድ አያንጸባርቅም።
በዚህ ዓለም ላይ ልጄን ሊያገባት የሚችል ብቃት ያለው ሰው የለም ማለት ነው?
ንጉሱ ወደኛ ቤት መጣ። ኦ፣ በጣም ተባርከናል።
እኔ ነኝ ለእናንተ መስገድ ያለብኝ፣ ምክንያቱም የልጃችሁን እጅ ለጋብቻ ልጠይቅ ነው የመጣሁት። ሊያገቧት ከመጡ የጠየቀችውን ጥያቄ ሁሉ ሰምቻለሁ። እናንተ ከፈቀዳችሁልኝ አግኝቼ ላነጋግራትና ምን እንዳደርግላት እንደምትፈልግ እንድትነግረኝ እፈልጋለሁ።
በእርግጥ እባክህ ተቀመጥ። አሁን እጄ እጠራልሃለሁ።
ንጉሱ ደማቅ ጨረቃን ለማየት በጣም ቸኩሏል። ልክ ወደ ውጭ ወጥታ ስትመጣ በውበቷ ልቡ በድንጋጤ ተመታ። ይህችን ልጅ ለማግባት ቆርጦ ተነስቷል። ይሁን እንጂ ደማቅ ጨረቃ ማለት የምትፈልገው አለ።
ኦ ክቡር ሆይ፣ የምጠይቀውን ሁሉ ልታደርግ እንደምትችል አምናለሁ።
የድራጎኑ ጌጥ፣ የእሳት አይጥ ልብስ፣ የወርቃማው ዛፍ ቅርንጫፍ አንተ በቀላሉ የምታደርጋቸው ተግዳሮቶች ናቸው። ስለዚህ አንድ ነገር ብቻ ጠይቀሃለሁ። ማግባት ያለመፈለጌን ፍላጎት አክብርልኝ። ምክንያቱም ምን እንደሆነ አትጠይቀኝ።
ትክክል ነሽ። የምትፈልጊውንና የምኞትሽን ሁሉ ልሰጥሽ እችላለሁ። እናም ይህንን ከሆነ የምትጠይቂው ጥያቄሽ ትዕዛዜ ነው። ነገር ግን እኔም በተራዬ አንድ ነገር መጠየቅ እችላለሁ? አንቺ በጣም ጠንካራ ሴት ነሽ። የአንቺ ጓደኛ የመሆን ክብር ላገኝ እችላለሁ?
ንጉሱና ደማቅ ጨረቃ ጓደኛሞች ሆነው ብዙ ጊዜ ይነጋገሩ ነበር። ቀርከሃ ቆራጩ ሌላ ትዳር ጠያቄ ከለከለ። ደማቅ ጨረቃን እንደገና ሊያበሳጫት አልፈለገም። አንድ ምሽት ወደ ደማቅ ጨረቃ ክፍል ሲገባ ከመስኮቱ አጠገብ ተቀምጣ አያት። በጨረቃዋ ላይ አፍጥጣ እየተመለከተች እንባ አይኖቿን ሞልቶት ነበር።
የጨረቃዋ ብርሃን ለምን ታለቅሻለሽ?
ሁሉ ጊዜ ማታ ማታ የሚመጣብኝ አንድ ህልም አልማለሁ። እንድትጨነቅ ስላልፈለግ እስከ ዛሬ አልነገርኩህም።
ምንድን ነው እሱ?
በጨረቃ ሰዎች ወደ ጨረቃ ስወሰድ ሁሉ ጊዜ በህልሜ ያለው በጨረቃ ሰዎች እና ባለፈው ምሽት አንድ ድምፅ ጊዜው ደርሷል ሲለኝ ሰማው። በዚህ ወር በአምስተኛው ቀን ሊወስዱኝ ይመጣሉ። እኔ ደግሞ እናንተን ትቼ መሄድ አልፈልግም።
ቀርከሃ ቆራጩ ትኩር ብሎ ተመለከታት። በእነዚህ ወራቶች ሁሉ ለመጀመሪያ ጊዜ ጨረቃ በጣም መደብዘዟን ተገነዘበ። ልክ አንድ ሰው ብርሃኗን እንደሰረቀ ስለ ልጁ በጣም ተጨነቀ። ወዲያው ፈጥኖ ለንጉሱ መልእክተኛ ላከ፣ እርዳታም ጠየቀ። ማንም ሰው ደማቅ ጨረቃን እንዳይወስዳት ንጉሱ በራሱ ማለ።
በዚህ ወር በአምስተኛው ቀን ከደማቅ ጨረቃ ቤት ዙሪያ ከቦ የሚጠብቁ 2000 የክብር ዘበኞች እፈልጋለሁ። ማንም እንዲነካት አልፈልግም።
15ኛው ቀን ደረሰ። የደማቅ ጨረቃ ቤት በ2000 የቤተ መንግሥት ክቡር ዘበኞች፣ ቀስተኞች በጥብቅ ይጠበቃል። ንጉሱ ራሱ ሰይፉን መዞ ከቤቱ በር ላይ በተጠንቀቅ ቆሟል። አባቷ ደማቅ ጨረቃን ከምድር ቤት ውስጥ አስገብቶ እናቷ ጥብቅ አቅፋ ይዛታለች። ሰው ሁሉ እርሷን ለመከላከል ተዘጋጅቷል። ወዲያው በድንገት ደማቅ ብርሃን ከሰማይ ላይ ማንጸባረቅ ጀመረ።
ምንድን ነው? ምንም ነገር ማየት አልቻልኩም።
በጣም የሚገርም ሰረገላ ብዙ አልቢሶች በዙሪያው እየበረሩ ወደ ታች ወረዱ። በጣም የሚያማምር መዝሙር ይዘምራሉ። ወዲያው ደማቅ ጨረቃ አይኗን ጨፍና ወደ ሙዚቃው መብረር ጀመረች። ከምድር ቤት እየበረረች ወጣች። ቤተሰቦቿ ከኋላ እየሮጡ ይከተሏታል። አልቢሶቹ ደማቅ ጨረቃን በሚያንጸባርቅ ላባቸው ነኳት። እናም የደማቅ ጨረቃ ልብስ ወደሚዝለፈለፍ ረጅም ነጭ ካባ ተቀየረ። እየሳቀች አይኗን ከፈተች፣ ተፍለቀለቀች። ፍርሃቷ ሁሉ ለቀቃት። ወደ ቤተሰቦቿ ሄዳ አቀፈቻቸው።
አባቴ በጣም ተንከባክበኸኛል። ይሁን እንጂ ወደ ህዝቤ መሄድ አለብኝ። በዚያ ስራ አለኝ።
ምን ያልሽው አልገባኝም።
እኔ እዚህ ምድር ላይ በመሆኔ ጨረቃ በጣም ደምዝዛለች። እኔ ነኝ የጨረቃ ብርሃን። ጨረቃ ከኔ ውጪ ጎዶሎ ነች። እኔ ነኝ የሰው ልጆችን በጨለማዎቻቸው ብርሃን ሰጥቼ እያበራሁ የምመራቸው። በዚህ ምድር ላይ መቆየትና መዞር ሳበዛና በቀን ስመላለስ ማንነቴን ረስቼዋለሁ። ግራ ገብቶኝና ደክሞኝ ከተቀመጥኩበት የቀርከሃ እንጨት ላይ ነው ያገኛችሁኝ።
አሁን መሄድ አለብሽ ማለት ነው? አናፍቅሽም?
እናቴ፣ ሁል ጊዜ ማታ ማታ ላያችሁ እመጣለሁ። እኔን የማታዩኝ ብቸኛው ጊዜ በሰማይ ላይ ጨረቃ በማታዩባቸው ቀናት ብቻ ነው። በጣም ተወዳጅ ወዳጆቼ ናችሁ። አሁን ግን መሄድ አለብኝ።
ደማቅ ጨረቃ በሰረገላዋ ላይ ተቀምጣ በደስታ እጇን እያወዛወዘች ጓደኞቿን ተሰናበተች። ሁልጊዜ ከሰማይ ሆና እንደምታያቸው ስላሰበች በመሄዷ ፈጽሞ አልተከፋችም። ሰረገላው እስከ ጨረቃ ድረስ ወሰዳት። ቀርከሃ ቆራጩ እንባውን ጠርጎ ደማቅ ጨረቃ እስክትመለስ ይጠባበቅ ነበር። እርሷም ተመለሰች። ጨረቃ ሙሉ ብርሃኗን ስትሰጥ ጨረቃ በሙሉ ኃይሏ ማብራት ጀመረች። ንጉሱ ከዚያ በኋላ ፈጽሞ ማንንም አላገባም። በየዕለቱ ለሰዓታት ጨረቃን አትኩሮ እየተመለከተ በፍቅሩ ደስ እየተሰኘ ይስቅ ነበር። ቀርከሃ ቆራጩ ትልቅ ቤቱን ወደ ትንሽ ጎጆ ቀይሮ መኖር ጀምሯል። ምክንያቱም የጨረቃ ብርሃን በጣሪያው አልፎ ወደ ቤቱ እንዲገባ ብቸኛው አማራጭ ይሄ ብቻ ነበር። ቀርከሃ ቆራጩና ሚስቱ ቀሪ ዘመናቸውን በደስታና በሰላም ኖረው አለፉ። ተፈጸመ።